አለይኩም ውድና የተከበራችሁ የሶፊ ቤተሰቦች እንደምናላችሁ፣ በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቻችን ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው ለምን ጠፋሽ እያላችሁ በጣም ኢንስታግራሜን አጨናንቃችሁታል። ያው የጠፋሁበትን ጉዳይ ዛሬ ነግራችኋለሁ። ግን ከመናገሬ በፊት እናንተ በጣም ናፍቃችሁኛል የኔ ውዶች፣ እንደምናላችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ የመጣሁት ለየት ባለ ቪዲዮ ነው። እጅግ በጣም ደስ ብሎኛል። እኔ እንጃ ደስታዬን መቆጣጠር አቅቶኛል የኔ ማሮች። አላቅም፣ በህይወቴ እንደ ዛሬ ደስተኛ ሁኜ አላቅም። ያው ብዙ ጊዜ ስደት ላይ ነው የኖርኩት፣ ሁላችሁም ታውቃላችሁ። ከስደት ተመልሼ ደግሞ እንግዲህ እንደምታውቁት ያው አዲስ አበባ ላይ በክራይ ቤት ነው የምኖረው። እሱ ግን ዛሬ በቃ ከኪራይ ልወጣ ነው። እኔ ምን እንደምላችሁ አላቅም። ብቻ በጣም ደስ ብሎኛል። ያው እንግዲህ በጣም ብዙ ጊዜ ስመኘው የነበረውን ዛሬ ተሳክቶልኛል አልሐምዱሊላህ። እሱ ደግሞ የተሳካልኝ ነገር ምንድን እንደሆነ ታውቃላችሁ ቤተሰቦቼ? ያው የተሳካልኝ ያው እንግዲህ ቤተሰቦቼ ከልጅነቴ ጀምሮ ያው ቤት እንዲኖረኝ የምፈልገው መስጊድ ዳር ነበረ። እሱ ደግሞ ዛሬ በቃ ሆኖልኛል፣ ተሳክቶልኛል። በመሳካቱ ደግሞ እጅግ በጣም ደስ ብሎኛል። ያው እንግዲህ በጣም ብዙ እህት ወንድሞች አላችሁ፣ ሙስሊም እህት ወንድሞች አላችሁ፣ እንደኔ የምታስቡ እህት ወንድሞች አላችሁ። ለእናንተም ደግሞ አዲስ ነገር ነው ይዤላችሁ የመጣው። ዛሬ ደግሞ የእኔ ነገር ስለተሳካልኝ በጣም ደስ ብሎኛል የኔ ውዶች። ምክንያቱም ያው ቤት መግዛት የምፈልገው ከልጅነቴ ጀምሮ መስጊድ ዳር ነው። እሱም ደግሞ ዛሬ አግኝቼዋለሁ አልሐምዱሊላህ። እና ቤተሰቦቼ ዛሬ የምገኘው እንግዲህ ጀርባዬ ጋር የምታዩት ሱመያ መስጊድ ነው። ዛሬ ደግሞ ቤት ያገኘሁት ሱመያ መስጊድ ፊት ለፊት ነው ያገኘሁት። ያው እንግዲህ በጣም ብዙ እህት ወንድሞች፣ ሙስሊም እህት ወንድሞች አላችሁ እና ምኞታችሁ እንደኔ ይሆናል ብዬ አስባለሁ። መስጊድ ዳር ቤት እንዲኖራችሁ ሁላችሁም ያው ትመኛላችሁ ብዬ አስባለሁኝ። ዛሬ ለእኔ እንደተሳካልኝ ደግሞ ለእናንተም እንዲሳካላችሁ እድሉን አመቻችቼላችኋለሁ እና ለእኔም ለእናንተም እንኳን ደስ አላችሁ። እና ቤተሰቦች እንግዲህ ቤት ልገዛ እስከ ዛሬ በጣም ስለፋ በጣም ስሰራ ነበረ ቤት ለመግዛት። እሱም ደግሞ ያው ሳገኝ መስጊድ የሌለው ቦታ ሲሆን እተው ነበር። ዛሬ ግን መስጊድ ዳር የሆነ ቦታ አግኝቻለሁ እና እጅግ በጣም ደስ ብሎኛል። እናንተ ደግሞ ያው እንግዲህ መስጊድ ዳር እንደኔ ብዙ እህት ወንድሞቼ፣ ኢስላም እህት ወንድሞቼ ልትኖሩ ትችላላችሁ እና ከዚህ እንደኔ ያው መስጊድ ዳር ቤት መግዛት ለምትፈልጉ ሱመያ መስጊድ ፊት ለፊት በጣም አሪፍ off site አለ። እና ቤተሰቦቼ እንግዲህ ያው እስከ ዛሬ ለመግዛት በጣም አስብ ነበረ። እሱም ደግሞ ያው እንግዲህ እያሰብኩ እያለ አንደኛ መስጊድ ዳር ያልሆነ ቦታ ነው የማገኘው፣ ሁለተኛ ደግሞ ይወደድብኛል እተዋለሁ። ዛሬ ግን ሁሉን ያሟላ ነገር ስላገኘው እጅግ በጣም ደስ ብሎኛልና ዛሬ እንግዲህ ለእናንተ አሪፍ ነገር ነው ይዤላችሁ የቀረብኩት። እሱም ደግሞ ዛሬ መስጊድ ዳር ሱመያ መስጊድ ፊት ለፊት የራሴን ቤት ስላገኘው agreement ኡን ልፈራረም ስለምሄድ ለእናንተ ደግሞ አሪፍ መረጃ ይዤላችሁ ስለምቀርብ አብራችሁን ቆዩ። ሰላም፣ እንዴት ነሽ?
እንዴት ነሽ?
እንኳን ደህና ቆየሽ ማሬ። እሺ እናት፣ ዛሬ እንግዲህ ከዚህ የተገኘሁትኝ ከብዙ ድካምና ከብዙ ልፋት በኋላ ፍላጎቴን ያሟላ ቤት ከእናንተ ጋር ስላገኘሁኝ ውሉን ለመፈራረም ነው የመጣው። እንዲሁም ደግሞ ቤተሰቦቼ ያው ቤትና ሱቅ መግዛት ስለሚፈልጉ ያለውን ነገር አንቺ ብታስረጅልኝ ደስ ይለኛል። እንዲሁም ደግሞ ለእኔ ውሉን ብታዘጋጅልኝ ደስ ይለኛል።
መልካም እሺ፣ ውልሽ እየተዘጋጀ ነው፣ ነግሬልሻለሁ። ለቤተሰቦችሽም ያለውን መረጃ በደንብ ነግሬሻለሁ። ያው አንቺ የገዛሽው የሾላ site ኣችንን ነው። ሾላ site ኣችን መኖሪያ አፓርትመንት ቤቶችን እንዲሁም ደግሞ የንግድ ሱቅን በአንድ የያዘ G+20 አፓርትመንት ነው። የንግድ ሱቆች ከ ground እስከ አራተኛ ድረስ እናገኛለን። መኖሪያ አፓርትመንት ቤቶች ደግሞ ከዛ በላይ እስከ 20ኛው ፎቅ ድረስ እናገኛለን ማለት ነው። ከባለ አንድ መኝታ እስከ ባለ ሶስት መኝታ እስከነ ተጨማሪ ሰራተኛ ክፍልም ያላቸው አሉ። እስከነሱ ድረስ እናገኛለን። በተጨማሪ ደግሞ የተለያዩ amenity ዎችን በውስጡ የያዘ ነው። አሁን ለየት የሚያደርገው ይዘን የመጣ ነው። ለምሳሌ ያክል swimming pool አለው፣ የመዋኛ ገንዳ አለው፣ ጂም እና spa አለው፣ stand by generator፣ ምንም አይነት የመብራት መቆራረጥ አይኖረውም። እንዲሁም ደግሞ የከርሰ ምድር ውሃ የእቃ ሊፍት ለብቻ ነው። የነዋሪዎች ሊፍትም ለብቻ ነው። ነዋሪዎችም ለብቻው access የሚያደርጉበት የራሳቸው የሆነ ID card አላቸው ማለት ነው። እንዲሁም ደግሞ ሶስት basement ከኤሌክትሪክ መኪና charge station ጋር አለን። Parking ኣችን የሚሆነው ሰፋፊና ጥራቱን የጠበቀ ስታንዳርድ የሆነ parking ነው ያለን። እንዲሁም ደግሞ ሰፊ terrace አለን። ዝግጅት ሲኖርባቸው የሚያዘጋጁበት ሰፊ terrace ይኖረናል። ወደ ሱቁ ዘለቅ ብዬ ስነግርሽ ሱቁን ከ17 ካሬ ጀምሮ ማግኘት ይችላሉ። ያው እንግዲህ ሾላ site በንግድ እንቅስቃሴዋ በደንብ ትታወቃለች። ስለዚህ እኛም የንግድ ሱቅ እዛ ቦታ ይዘን ስንመጣ ደንበኞቻችን ቢያከራዩትም ቢነግዱበትም በደንብ እንዲያተርፉበት ቆንጆ ቦታ ነው ይዘን የመጣነው። ስለዚህ ሱቅም ማግኘት ይችላሉ ማለት ነው። መኖሪያ አፓርትመንት ቤቶችን ደግሞ ከባለ አንድ መኝታ እስከ ባለ ሶስት መኝታ ድረስ ይዘን መተናል። በካሬ ስነግርሽ አንቺ የገዛሽው ያው 120 ካሬ ባለ ሁለት መኝታ ነው። እኛ ከባለ አንድ መኝታ ጀምሮ ነው ያለን። ባለ አንድ መኝታ ባለ 67 ካሬ አለን። ባለ አንድ መኝታ 67 ካሬ አለን። ባለ ሁለት መኝታ ደግሞ 120 ካሬ እና 127 ካሬ አለን። ባለ ሶስት መኝታ ደግሞ 149 ካሬ፣ ባለ ሶስት መኝታ ደግሞ 149 ካሬ፣ 175 ካሬ እና 186 የካሬ አማራጭ አለ ማለት ነው። ባለ ሶስት መኝታው ላይ ተጨማሪ ይዘን የመጣነው ነገር ተጨማሪ የሰራተኛ ክፍል አላቸው። በውስጥ በኩል ለሚፈልጉ ሰዎች በውስጥ በኩል አላቸው። በውጭ በኩል ደግሞ ለ privacy ለሚፈልጉ ሰዎች የሰራተኛ ክፍል በውጭ በኩል እስከነ ሻወር ሽንት ቤት አለው ማለት ነው። ቤት ውስጥ አካተን ደግሞ የመጣናቸው ነገሮች የራሱ የሆነ common bathroom አለው። Master bedroom ኡ ላይ የራሱ የሆነ ሻወር ሽንት ቤት አለው። እንዲሁም ደግሞ traditional kitchen ለብቻው፣ closed kitchen ም ለብቻው አለው። የተለያዩ እይታዎችን ነው የሚያየው። እንዲሁም ደግሞ ሰፊ የሆነ በረንዳዎች አሏቸው። በእይታ አንጻር ያው አንቺም ስትመጪ እንደነገርሽን የወደድሽው ሱመያ መስጊድ ከፊት ለፊት መኖሩን ነው። ሱመያ መስጊድ ከፊት ለፊት አለ። እንዲሁም ደግሞ የተለያየ view አላቸው። Mountain view አለ። በጀርባ በኩል ብናይ ደግሞ ወደ 22 ማየት ይችላሉ። ወደ መገናኛ የሚያሳይና ወደ ሲግናል view የተለያየ view አላቸው ማለት ነው። ስለዚህ ከ audience ኦችሽ ወይም ደግሞ መኖሪያ ቤት ወይ የንግድ ሱቅ ማግኘት የሚፈልጉ ሰዎች የንግድ ሱቁን ከ17 ካሬ ጀምሮ፣ የመኖሪያ ቤቱን ደግሞ ከ67 ካሬ ጀምሮ እስከ ባለ ሶስት መኝታ ድረስ፣ ከባለ አንድ እስከ ባለ ሶስት መኝታ ድረስ ማግኘት ይችላሉ ማለት ነው።
መስጊድ አካባቢ እየሸጣችሁ እንደውም ቤት ስሰማ ዋናው office ኣችሁ መጥቼ ነበር እና ሳሎኑ እጅግ በጣም ነው የሚያምረው። እንዲሁም መኝታ class፣ kitchen ኣችሁ፣ አሰራራችሁ፣ አቀራረባችሁን እጅግ በጣም ወድጀዋለሁ። ያው እንግዲህ ያው ሁሉንም ነገር በአካል ተገኝቼ አይቼዋለሁ። እጅግ በጣም ወድጀዋለሁ እና እስቲ ደግሞ አሁን ስለ አከፋፈል ሁኔታው ንገሪ።
መልካም። እሺ፣ የአከፋፈል ሁኔታችን ቅድመ ክፍያ 15% ነው። ለሱቁ ለቤቱ የሚያስቀምጥ ነው ቅድመ ክፍያ 15% ነው። ለምሳሌ ያክል አንድ ቤት መግዛት የሚፈልግ ሰው 1 ሚሊዮን ብር ቅድመ ክፍያ ከፍሎ ቤቱን መግዛት ይችላል። ሙሉ ክፍያ ደግሞ ከ6 ሚሊዮን ብር አካባቢ ጀምሮ አለን ማለት ነው። ሁለት አይነት አከፋፈል ዘዴ አለን። ያ ማለት ምንድን ነው? 100% ሲከፍሉ 20% discount እናደርግላቸዋለን። 50% ሲከፍሉ ደግሞ 10% discount አለው። ወይ ደግሞ ሌላ አይነት አከፋፈል ዘዴም አለ። እሱ ምንድን ነው? አሁን ለምሳሌ አንቺ በግንባታ ሂደት ነው የምከፍለው ብለሽ 15% ከፍለሽ ነው የገዛሽው። ያ ማለት ከቤታቸው ሙሉ ዋጋ ላይ 15% ኡን ብቻ በመክፈል ቤት መግዛት ይችላሉ። ቀሪውን ደግሞ በግንባታ ሂደት ያለምንም price escalation፣ ያ ማለት ዋጋ ጨመረ ምናምን ምንም የሚያካትተው ነገር የለም። መጀመሪያ በተዋዋሉበት እስከ መጨረሻው እስከሚረከቡ ድረስ መክፈል ይችላሉ ማለት ነው። ስለዚህ 15% ቅድመ ክፍያውን ከፍለው ሌላውን ቤታቸው ያለውን ሂደት progress ኡን እያዩት የሚከፍሉ ይሆናል ማለት ነው። የንግድ ሱቁም ተመሳሳይ ነው። ቅድመ ክፍያ 15% ነው። 15% ከፍለው ጠቅላላ ክፍያ ከ390 ሺህ ብር ጀምሮ የንግድ ሱቅ አለ። በነገርሽ ላይ 390 ሺህ ብር አንድ ሰው ከፍሎ የንግድ ሱቅ መግዛት ይችላል። ቀሪውን ደግሞ በግንባታ ሂደት መክፈል ይችላል ማለት ነው። እሱም ላይም ደግሞ 100% ከከፈለ 20% discount እናደርግለታለን ከጠቅላላ ዋጋው ላይ። 50% ከከፈለ ደግሞ 10% discount ይደረግለታል። በ down payment አከፋፈል መሰረት ደግሞ መክፈል የሚፈልግ ከሆነ 15% ኡን ብቻ ከፍሎ ቀሪውን በግንባታ ሂደት መክፈል ይችላል ማለት ነው። ስለዚህ የአከፋፈል ሁኔታችንም በጣም ቆንጆ ተደርጎ ነው የተቀመጠው። በኢትዮጵያ ብር ነው፣ የዶላር system የለም እዚህ ላይ፣ ኢትዮጵያ ብር ነው። So መጀመሪያ በተዋዋልሽበት ውል ምንም ሳይጨምርብሽ ቅድም ባየሽው ቤት ስታንዳርድ መሰረት ማለት ነው። ሁሉንም ቤቶቻችን ስታንዳርድ በዚሁ መሰረት ነው የምንሰራው። ሳሎኑን አይተሸዋል፣ kitchen ኑን፣ እያንዳንዱን ነገሮች አይተሻል። ጥርት አድርገን ነው የምንሰራው። ያው ዴማ ሆፕ ሪል ስቴት quality material ላይ እና delivery time ላይ ነው በደንብ based ሆኖ የሚሰራው። ከሱመያ መስጊድ ፊት ለፊት ካለው site ውጭ ሌሎች site ኦችም አለን። አሁን ያለንበት በ2 ዓመት ውስጥ ነው ገንብተን ጨርሰን ያስረከብ። በተጨማሪ ደግሞ ቦሌ 24 ላይ almost በ6 ወር ውስጥ ሙሉ structure ኡን ጨርሰን አሁን የ partition ስራ ላይ ገብተናል። ሌላው ደግሞ ቦሌ ኤድና ሞል ወይም ደግሞ ቦሌ መድኃኒዓለም አካባቢ almost 50% ላይ ደርሰናል በ3 ወር ውስጥ ማለት ነው።
እንግዲህ በውጭ ሀገር ለሚኖሩ እህት ወንድሞቼና እንዲሁም ደግሞ በሀገር ውስጥ፣ ያው በሀገር ውስጥ ያሉት እህት ወንድሞቼ መጥተው መግዛት ይችላሉ። ውጭ ሀገር ያሉት እህት ወንድሞቼ በምን አይነት መንገድ መግዛት ይችላሉ?
መልካም፣ እንግዲህ በሀገር ውስጥ ያሉት መግዛት የሚፈልጉ ሰዎች በአካል መጥተው ያለቀውንም site ኣችን አይተው ሁሉንም ነገር check አድርገው መግዛት ይችላሉ። ከሀገር ውጭ ላሉት ደግሞ እስካሁንም ከ90 የሚጠጉ ቤቶች በውክልና ነው የተሸጠው። ከሀገር ውጭ ናቸው ያሉት customer ኦቹ። ሌላው ደግሞ online communicate አድርገን በ DHL ማለቅ ይችላል። ቀላል ነገር ነው። So ያለውን ነገር ካዩት በኋላ የመረጡት ቤት ላይ እዛው ባሉበት ሆነው እኛ እንልክላቸዋለን። Agreement ኣቸውን ተፈራርመው በ DHL ዋናውን agreement እንልክላቸዋለን። ሌላው በውክልና ነው። ውክልናቸውን ልከው መግዛት ይችላሉ። ሌላውም ደግሞ በአካል መጥተው ያለውን ሁኔታ አይተውት መግዛት ይችላሉ ማለት ነው። ያለው ሁኔታ እንግዲህ ይሄን ይመስላል። ውላችንም መጥቷል። ውልሽ ተዘጋጅቷል። Check አድርጊውና ያው በራስሽ ስም ስለሆነ የፈለግሽው። እንግዲህ ሶፊዬ፣ ዴማ ሆፕ ሪል ስቴት መርጠሽ እኛ ጋር ስለመጣሽ በጣም ነው የምናመሰግንሽ።
እኔም በጣም ነው የማመሰግነው፣ ህልሜን ስላሳካችሁልኝ እጅግ በጣም አመሰግናለሁ።
መልካም፣ እንግዲህ ቅድም የጠየቅሽኝን አልረሳሁትም። ለ audience ኦቼ አንዳንድ offer ብትሰጪልኝ ብለሽኝ ነበረ። ስለዚህ አንቺን ብለው ለሚመጡ 10 ሰዎች ብቻ፣ ያው ሲደውሉልን ሶፊያ ላይ አይተን ነው የደወልነው ይበሉ፣ ያው እንዲያካትታቸው ማለት ነው offer ኡ። 10 ሰዎች ብቻ ልዩ የሆነ discount አዘጋጅተንላቸዋል። ስለዚህ እስቲ መልካም እድል እላለሁ።
ቤተሰቦች፣ እጅግ በጣም ደስ ብሎኛል። ለእኔም ብቻ ሳይሆን ለእናንተ ምርጥ አጋጣሚ ነው ይዤላችሁ የመጣሁት። እዚህ አጋጣሚ አታሳፍሩኝም ብዬ ተስፋ አደርጋለሁ። እኔም ብላችሁ ለምትመጡ ምርጥ ቅናሽ አዘጋጅተውላችኋል። እዚህ ጋር በማስቀምጥላችሁ ስልክ ቁጥር እየደወላችሁ መግዛት ትችላላችሁ። ወዳችኋለሁ። አመሰግናለሁ።